የተከበራችሁ የኢትዮ ፎረም ቤተሰቦች፣ በትናንትናው ዝግጅታችን ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ በተለያዩ ጉዳዮች ላይ የሰጡትን ማብራሪያ ክፍል አንዱን ይዘን መቅረባችን ይታወሳል። እነሆ በዛሬው የክፍል ሁለት ዝግጅታችን ደግሞ ዶክተር ጌዲዮን ጢሞቴዎስ ጠቅላይ አቃቤ ሕጉ የሽብር ሕግና የሐሰተኛ መረጃ አዋጅን በማውጣት ተቃዋሚዎቹን መንግስት ለማፈን ጥረት እያደረገ ነው በሚል ስለሚነሳበት ቅሬታ፣ በሀገሪቱ እየተፈጸሙ ስላሉ የሰብአዊ መብት ጥሰቶችና ዋስትና የሰጡ ዳኞች እስከ መታፈን መድረሳቸውን በተመለከተ፣ እንዲሁም ጠቅላይ አቃቤ ሕግ መቼ ነው ከፓርቲና ከመንግስት ጫና ነፃ የሚወጣው በሚሉና በሌሎች ጉዳዮች ላይ ለተነሳላቸው ጥያቄዎች የሰጡትን ምላሽና ማብራሪያ ይዘን ቀርበናል። አብራችሁን ሁኑ። በክልል ያለውን ጉዳይ በተመለከተ የፌዴራል ስርዓት ስላለ አሰራሮቹ በቀጥታ የክልል ፖሊስን ወይንም ጠቅላይ አቃቤ ሕግን የማዘዝ አይደለም። ይህንን አድርግ ያንን አታድርግ የሚል የቁጥጥር ስልጣን አይደለም ያለን። እሱ ግልጽ ይመስለኛል። የፌዴራል ፖሊስ የፌዴራል ጠቅላይ አቃቤ ሕግ የሚመራቸው ክስ የሚመሰረትባቸው ጉዳዮች አሉ። የክልል ፖሊሶችና የክልል አቃቤ ሕጎች ክስ የሚመሰርቱበትና የሚሰሩበት ጉዳይም አለ። ይህን ያክል የስልጣን ክፍፍል አለ። ያም ሆኖ እኛ የማስተባበርና የመከታተል ሚና አለን። አንዳንዶቹ ጉዳዮች ላይ ደግሞ ክልሎች ውስጥ በወንጀል መክሰስ አንችልም። መነጋገር ይቻላል ወይ? አዎ ይቻላል። መነጋገርም ተነጋግረናል። አንድ የተወሰነ ጉዳይ ላይ ሳይሆን የምልህ በአጠቃላይ ጉዳዮች ላይ ነው የምንነጋገረው። ግን ከንግግሩ አለፍ ብሎ የተሻለ በቅርበት ለመደገፍ የሚያስችለን ስርዓት ነው መዘርጋት ያለብን። ተደራሽ ካልሆነ አዲስ አበባና ድሬዳዋ ብቻ ቁጭ ብለን በቂ መረጃ አይኖረንም። እኔ እሱ ትክክል ነው ብዬ አላስብም። ምክንያቱም ከአሁን ወዲያ የሽብር ክስ ኢትዮጵያ ውስጥ አይመሰረትም ካልክ ህጉን የምትሽረው ነው መሆን ያለበት። ህግ የምታሻሽለው ህጉ ያስፈልጋል ብለህ ስለምታምን ነው። ለማጥቂያና ለመጨቆኛ ቢሆን የበፊቱን ህግ ባለበት ታስቀጥላለህ። የህዝቡን ጥቅምና የተከሳሽን መብት በተሻለ መልኩ ሚዛን የሚጠብቅ ህግ የምታወጣው እንዲህ ያለ ችግር ቢከሰት፣ የሽብርተኝነት ባህሪ ያለው ተግባር ቢፈጸም በህጉ ክስ መሰረታለሁ ማለት ነው። ህጉ እንዲህ ለማየት ብቻ የወጣ ካልሆነ ለምን ተግባር ላይ ዋለ ተብሎ ቅሬታ ሊቀርብ ይችላል ብዬ አላስብም። ተከሳሹ ስራው እንዲህ ነው እገሌ ነው ሳይሆን አድርጓል የሚለውን ነገር የሽብር ብያኔ ውስጥ ይወድቃል ወይ፣ እውነት አድርጎታል ወይ የሚለው ነው ዋና ንግግር መሆን ያለበት። ከዚህ ጋር አብሮ ተያይዞ መታየት ያለበት ነገር አሁን high profile በሆኑት ጉዳዮች ላይ የሽብር አዋጁ የተጠቀሰው በዝግጅት በማቀድ ደረጃ ነው። እዚህ ላይ ያለው ቅጣት ራሱ መደበኛ የወንጀል መቅጫ ህግ ላይ ካለው በጣም የተለየ ቅጣት የሚጥል ወይንም ክርክሩ በሚካሄድበት ማስረጃ በሚቀርብበት ሂደት ላይ ለአቃቢ ህግ ወይንም ለመንግስት የተለየ የሚሰጠው ጥቅም ቢኖር ኑሮ አዎ ይህንን አዋጅ abuse ለማድረግ እየተጠቀምንበት ነው ማለት ይቻላል። ነገር ግን የሚቀርቡትን ክሶች ብታያቸው በመደበኛው የወንጀለኛ መቅጫ ህግ የቀረቡት ይበልጥ ክብደት ያለው ቅጣት አላቸው። ሌላው ነገር የትም ሀገር ያለው ብያኔ ለሆነ የፖለቲካ ዓላማ ስትል ጉልበትን፣ ኃይልን ስትጠቀም ነው። ኃይልና ፖለቲካ ሲደመሩ ነው። ሽብር የሚባለው ወይ ሃይማኖታዊ ወይ ፖለቲካዊ ወይ ርዕዮተ ዓለማዊ አጀንዳን ለማስፈጸም ስትል ህዝብና መንግስት ላይ ተጽዕኖ ለማሳረፍ እጅ ለመጠምዘዝ ስትል የምታደርገው እንቅስቃሴ ነው። የፖለቲካ ንቅናቄ የሚያደርጉ ሰዎች ከሽብር ህግ ጋር በምንም ሊገናኙ አይችሉም ብለን መጠበቅ የለብንም። ጤነኛ በሆነ መንገድ ፖለቲካ ሲካሄድ አዎ አይገናኙም። ምክንያቱም ጤነኛ በሆነ መንገድ ፖለቲካ ሲካሄድ የፖለቲካ እንቅስቃሴው ሰላማዊ ነው የሚሆነው። ኃይልን፣ ጉልበትን የሚጠቀም አይሆንም። ስለዚህ የሚያስከስስም ወንጀልም የሚሆን ነገር የለም። ግን ፖለቲካን ኃይል በቀላቀለ መንገድ የማራመድ ዝንባሌና አባዜ ሲኖር ያ የሽብር ብያኔ ውስጥ ይወድቃል ማለት ነው። ለምንድን ነው እንዲህ የምንለው? ሰሞኑን በነበረው ክስተት የሽብር ክስ ቀርቦባቸዋል የሚባሉ ሰዎች ላይ የተለያዩ ክሶች ናቸው ያሉት አይደል? ያንን ራሱ ብታወጣው እነዚህ ሰዎች ከባድ በሆነ ለሽብር ዝግጅት በከበደ ወንጀል ተከሰዋል። ህዝብን በህዝብ ላይ ማነሳሳት፣ ግጭት መፍጠር በሚል ተከሰዋል። ስለዚህ ይሄ ከዚህ በፊት ከነበረው የሽብር ህግ፣ የኢትዮጵያ ውስጥ ከነበረው ልምድ፣ ኢትዮጵያ ውስጥ ከነበረው መጥፎ ትዝታ አንጻር ሰዎች እንደዚህ አይነት ጥያቄ ቢያነሱ እረዳለሁ። ግን ሙሉ ምስሉን ማየት አለብን። እና ደግሞ እዚህ ጋር ማየት ያለብን ከዚህ ቀደም ፖለቲከኞች፣ ጋዜጠኞች፣ ጦማሪዎች ታስረዋል። በዛን ጊዜ አይደለም የሞተ ሰው የተሰበረ መስኮት ነበር ወይ? ብዙ ፖለቲከኛ ተቺ የታሰረ ጊዜ እንደው እዚህ ጋር እንኳ እንዲህ ሆኗል የምትለው ምንም አይነት ክስተት አልነበረም። አሁን በመቶዎች የሚቆጠሩ ሰዎች ሙተዋል። ብዙ ንብረት ወድሟል። አንዳንድ ከተሞች ghost town መስለዋል።
እነዚያን ነገር ያደረጉት ሰዎች ዝም ብለው በግብታዊነት ተነስተው እንዲሁም ወጣቶች በባዶ ሜዳ ተነስተው ድንገት ያደረጉት ነገር አይደለም። ከተገደለው ሰው፣ ከጠፋው ንብረት ጀርባ ያንን የቀሰቀሰ፣ ያንን ያነሳሳ የንግግርና የቅስቀሳ ስራ አለ። ጽንፍ የሆነ ኃይልን የቀላቀለ የብሔርተኝነትን ያቀነቀኑ እንቅስቃሴዎች አሉ። የደረሰው ነገር ላይ violent የሆነ ultranationalism ከጀርባው ነበረ። ስለዚህ እነዚህ ኃይልን የቀላቀለ ጽንፈኛ ብሔርተኝነትን ያራመዱ ሰዎች ፖለቲከኛ ስለሆኑ፣ መንግስትን ስለሚተቹ ያለመከሰስ መብት ሊኖራቸው አይችልም። መንግስትን የመተቸት መብት አላቸው። ያ መከበር አለበት። ግን ደግሞ መንግስትን ስለሚተቹ ሌላ ወንጀል ሲፈጽሙ፣ ሌላ ነገር ሲያጠፉ መንግስት አይ በቃ ተቺዎች ስለሆኑ አልታመንም ብሎ ጸጥ ካለ ህዝብ ላይ የሚደርሰው ጉዳትና ኪሳራ ከዛም የባሰ ይሆናል። አንዳንዱ ሰው እንደውም ብትጠይቅ የሚነግርህ እኛም በተለያዩ መድረኮች መንግስት ላይ ሲነሳ የሰማነው እርምጃ እየወሰደ አይደለም፣ ህግ እያስከበረ አይደለም፣ እኛ እየተከላከለልን አይደለም የሚል ነው። ለውጥ ላይ ነኝ፣ ወደ ዲሞክራሲ ሽግግር እያደረግኩ ነኝ በሚል ካለመጠን በመታገስ ለጥቃት ተጋላጭ እያደረገን ነው የሚል ብዙ ህዝብ አለና መንግስት አማራጭ የለውም። መንግስት መንግስት እስከሆነ ድረስ ኃይልን እየተጠቀመ የኃይል እርምጃ እየወሰደ የሚንቀሳቀስ ፖለቲከኛ ወይንም አክቲቪስትን tolerate አድርጎ መንግስትም ሆኖ መቀጠል አይችልም። ህዝብ ቢያንስ ቢያንስ ያንን እንዲከላከለውና እንዲጠብቀው ይጠይቃልና በዛ መንገድ መታየት አለበት ብዬ አስባለሁ። ዝም ብሎ ድንገት መንግስት እነዚህን ሰዎች አስሮ ክስ እየመሰረተ ቢሆን እንደዛ የሚለው ነገር ሊያሳምን ይችል ነበር። ግን በዚህ ንግግር ላይ ትንሽ ጥያቄ የሚሆንብኝ ነገር የሞቱ ሰዎች፣ የቆሰሉት እነርሱን ለምንድን ነው የምንረሳቸው? ረጅም እኮ አይደለም፣ ከ2 ከ3 ወር በፊት የሆነውን ነገር ነው እና ምርጫ እገሌን ወይንም እገሌን አስወጣዋለሁ በሚል ሀሳብ ነው ተብሎ የሚመጣው ክስ እየረሳ ያለው ነገር የደረሰውን ጉዳት፣ የደረሰውን ውድመት፣ የጠፋውን ጥፋት ነው። ይህ ሁሉ ተረስቶ ምርጫና ፖለቲከኞች ብቻ ያሉበት እያስመሰልነው ነው። በዚህ ሀገር ላይ ፖለቲከኛና ፓርቲ ብቻ አይደለም ያለው። የቀን ተቀን ኑሮውን የሚገፋ መደበኛው ዜጋ እየደረሰበት ያለው ጉዳት፣ የደረሰበት ሰቆቃ፣ የደረሰበት በደልና ጥፋት መታየት አለበት። ምርጫው እንዲደምቅ፣ ምርጫው ፍክክር ያለበት እንዲሆን ተብሎ ተጠያቂነት ቀርቶ ሰዎች እንደዚህ አይነት ጉዳት እየደረሰባቸው መቀጠል አይቻልም። መንግስት ህግ ከማስከበር እንዲህ ያለ እርምጃ ከመውሰድ ውጭ አማራጭ የለውም። ምርጫ እኮ የሚኖረው ሀገር ሲኖር ነው። በመቶ የሚቆጠር ሰው እየሞተ እንደዛ ያለ ጥቃት እየደረሰበት ሀገርም ምርጫ ማሰብ አይቻልም። ስለዚህ ሀገርን እንደ ሀገር ለማስቀጠል እንዲህ ያለ እርምጃ መወሰድ አለበት። ከዚህ ጋር አያይዤ ደግሞ የማነሳው አሁን በጣም ታዋቂ የሆኑ ሰዎች እነርሱ ተጠያቂ ለማድረግ እርምጃ ሲወሰድ ነው እንዲህ ያለ ጥያቄ የሚመጣው። ቀደም ሲል ተመሳሳይ የሆኑ ግጭቶች በተለያዩ አካባቢዎች ክልል ላይም ሲደርሱ በቁጥጥር ስር የሚውሉ፣ ተመሳሳይ ክስ የሚመሰረትባቸው ሰዎች አሉ። ስለዚህ የተወሰኑ ሰዎች ታዋቂ ስለሆኑ ተጠያቂ ሳይደረጉ፣ የተወሰኑ ሰዎች ደግሞ ታዋቂ ስላልሆኑ ተጠያቂ እየተደረጉ እንደዛ ልትለያይ አትችልም። ደም ፈሶ እንደዚህ ያለ ጉዳት ደርሶ ሰዎች ሙተው በዚህ ጉዳይ ላይ በትንሹ መንግስት ማድረግ የሚችለውን እርምጃ ነው እየወሰደ ያለው። አሁን ኦሮሚያ ውስጥ ምን ያክል ሰው በቁጥጥር ስር እንደዋለ እንግዲህ ታውቃለህ። ተጠርጣሪ ብለን የለየናቸው ሁሉም ሰዎች አልተያዙም። ያመለጡ፣ የሸሹ፣ አሁንም እየተፈለጉ ያሉ አሉ። አንዳንዶች ደግሞ እየተፈለጉ ከተለያየ ቦታም ተይዘው የተወሰዱ አሉ። በሺዎች የሚቆጠሩ ተጠርጣሪዎች ላይ ነው በዚህ ሳምንት ክስ እየተመሰረተ ያለው። ስለዚህ ታች መሬት ላይ ድርጊቱን የፈጸሙ ሰዎች ባገኘነው ማስረጃ ልክ ተጠያቂ ለማድረግ እየሰራን ነው፣ ክስ እየመሰረትን ነው። ግን እነርሱ ብቻ አይደለም ተጠያቂ መሆን ያለባቸው። በየደረጃው ተጠያቂ መሆን ያለበት አለ። ድርጊቱን የፈጸሙት ብቻ ሳይሆኑ በዛ አካባቢ በመንግስት መዋቅር ስር ያሉ ሰዎች ራሱ ኃላፊነታቸውን በአግባቡ ባለመወጣት ተጠያቂ እየተደረጉ ነው። እኔ በግሌ formally አባል አይደለሁም። ያው አባል የሚኮነው ፎርም ተሞልቶ ነው መሰለኝ። ስለዚህ እንደዚህ አይነት አባል አይደለሁም። አባል ባልሆንም አሁን እኔ የመንግስት አካል ነኝ። እያገለገልኩበት ያለበት መንግስት ደግሞ የሆነ ፓርቲ የሚመራው ነው። ስለዚህ ከዚህ ፓርቲ አስተሳሰብና ፕሮግራም በጣም የተቃረንኩ ብሆን ኖሮ የመንግስት ኃላፊነትን አልቀበልም ነበር። ስለዚህ አጠቃላይ እየተወሰደ ባለው ተግባራዊ ለማድረግ በሚሞከረው የለውጥ እንቅስቃሴ እርምጃ ስለማምንና እርሱን መደገፍ እችላለሁ ብዬ ስላሰብኩኝ ነው ይህንን ኃላፊነት የተቀበልኩኝ። የፓርቲው አባል ባልሆንም ከፓርቲው ጋር እየሰራሁ ነው ያለሁኝ። አባል ነው አይደለም የሚለው ክርክር ጠቀሜታው ለእኔም ብዛም ነው። ተምሳሌታዊ ወይንም symbolic የሆነ ነገር ነው። ግን ከአንድ ግለሰብ አባልነት ባለፈ ነው የተቋሙ ነገር መታየት ያለበት። እሱን በተመለከተ አንደኛ ከኔ አባልነት ጥያቄ ሰፋ ተደርጎ እንዲታይ ነው የምፈልገው።
ሁለተኛ ደግሞ ሂደትም እንደሆነ ከግምት መግባት አለበት። ባለፈው 2 ዓመት ተግባራዊ የተደረገ ነገር ከዚህ በፊት ባለሙያ የሆኑ አቃቤ ሕጎች የፖለቲካ ፓርቲ አባል የሚሆኑበት አሰራር ነበር። አሁን በአመራር ደረጃ ካሉ ከዋናውና ከምክትሉ በስተቀር ያሉት አቃቤ ሕጎች እንዳለ የፓርቲ አባልነት የሚከለክል መመሪያ አለ። ስለዚህ በሕግ ደረጃ አሁን ለአንድ አቃቤ ሕግ የፓርቲ አባል ለመሆን ክልክል ነው። አዎ፣ 2 ዓመት ሆኖታል። እንዳልኩ ግን exceptions አስቀምጠዋል። ይሄ የዋና አቃቤ ሕግና ምክትሎችን አይጨምርም። ከእነርሱ ውጭ አቃቤ ሕግ ሆኖ የፖለቲካ ፓርቲ አባል የሆነ ካለ እርሱ የዲሲፕሊን ጥሰት ነው፣ እርምጃ ሊወሰድበት የሚገባ ነው ማለት ነው። ይሄ ከሌሎች ሚኒስቴር መስሪያ ቤቶች፣ የመንግስት መስሪያ ቤቶች ካለው አሰራር የተለየ ነው። እዚህ ጋር እርግጠኛ ሁኜ መናገር የምችለው ነገር አሁን ባሉ ክሶችና ክርክሮች ላይ አቃቢ ሕጎቹና ባለሙያዎቹ ምንም አይነት የፖለቲካ ተጽዕኖ እንዳያርፍባቸው ማድረግ ተችሏል።